አሁን እርስዎ እያሉ ያሉት እድሉ አይበላሽ እናቱ ዋጋ ከፍላለች ነው።
እሷ እየተቃጠለች ልጇን እንዳይጎዳ በእጇን አንሳፍፋ ልጇ እንዳይጎዳ ብላ ለልጇ ስትል ልጄ መከራዋን በላች። ይሄ ሁል ጊዜ እንደዋወላለን ማታ ማታ የሚለው ከእውነት የራቀ ነው።
ትገናኙ ነበር ከአንተ ጋር?
ሁልጊዜ።
ትደዋወላላችሁ?
አዎ፣ ማታ ማታ ሁልጊዜ ነው የምንደዋወለው።
እኔ የሰማሁት ነገር አለ። ልጄን አደራ በእጁን ይዘሽ ላጎቴ ከተገኘ ላጎቴ ስጭልኝ የተባለ ሰው አለ።
አባቱ ከአባቱ እጅ እንዲገባ ነው ያለቻት፣ ማንም እንዳይወስደው።
አሁን አንድ ነገር ያለው ነገር አለ የሚያመኝ ማለት ነው። አስመሳይ ናት ብሏታል።
ይህን ሁሉ እያወቀች ከኔ ጋር የደረሰብኝን እየነገርኳት ማታ ማታ ከኔ ጋር እያለቀሰች ስታስመስል ነበር።
የተናገረውም እዚህ ሚዲያ ላይ መጥቶ ስለ መቅደስ አይደለም የተናገረው፣ ስለ ድሮ የሞተች ሚስቱ ወይም የጠፋ ልጁ ነው የተናገረ።
አሁን የእነሱ በጣም ነው የሚሰማኝ። እስካሁን ልረሳቸው አልቻልኩም።
ተመሳሳይ አደጋ በምወዳቸው ላይ ደረሰ።
ባለን ነገር አንረካም፣ ስስታሞች ነን። ከዛ የተሻለ ኑሮ እንኖራለን እያልን ልጆችን በምድረ በዳ በባህር ለአደጋ አጋለጥኳቸው።
መቅደስ የጠፋችበት እኔ ነው ያጠፋኋት። ለምን በልጅነቷ እንድታገባ የፈቀድኩ እኔ ነኝ። ለልጁ እንዲጠቀም እንጂ እኔ ከልጁ የማገኘው ነገር ምንም ምን አለ? እናቱ በከፈለችው መስዋዕት ደህና ቦታ ቢደርስ ነው እኔ ፍላጎቴ። አጎቴ መናገር አልችልም፣ እነሱ ጋር ተናገር አለችኝ። አንድ ቃል በሽምግልናም ቢሆን እባክህ ይሄ ልጅ ህይወቱ ወደ ኋላ አትመልሰው። እኔ ባናገረውም አልሰማ ብሎኛል። እናቷም አሁን የእኔ ልጅ አይደለም የሞተች ነው ያለችኝ። ያንተ ልጅ የሞተችው ያንተ ልጅ ናት ነው ያለችኝ።
እንኳን ደህና መጣ።
እንኳን ደህና ቆየህ።
ሁሉ መልካም፣
እግዚአብሔር ይመስገን።
ከዚህ ቀደም የፕሮግራማችን እንግዳ የነበረው ደረጀ ሱዳን ይኖር የነበረ ባለቤቱ የልጁ እናት ልጁን ይዛ ወደ ሊቢያ እንደሄደች እና በሚያሳዝን ሁኔታ በአደጋ ሕይወቷ እንዳለፈ፣ ልጁ ሱዳን እንደሚገኝ፣ ልጁን ማግኘት እንደሚፈልግ አጫውቶን ነበር።
የምፈልገው ምንም አይደለም፣ ልጄ ብቻ እጄ እንዲገባ ነው የምፈልገው። ምንም አልፈልግም። እችን ዓለም እኔ በጣም ኑሮ ራሱ በጣም ሰልችቶኛል። ለምን ከሀዘን ወደ ሀዘን እኔ የምወዳቸውን ከጎኔ ሁልጊዜ እየተለዩ ሲሄዱብኝ እግዚአብሔር ጸጋ ወስዶልኝ ነው እንጂ እኔ እንደሌላ ብሆን ድሮ ጠፍቼ ነበር። እግዚአብሔር ግን በየቀኑ በየሰዓቱ ጸጋውን እያበዛልኝ እስካሁን በሕይወት አለው። ይህም ደግሞ የምወደው ልጄ የ18 እድሜ ነው የወለድኩት። እሱ ነው ከጎኔ፣ ማንም ከጎኔም።
የልጅቷ አባት ነኝ ብለው ነው የመጡት። ተዋወቁልኝ።
እሺ፣ እኔ ለምለም ፈረደ እባላለሁ። የመጣሁት ከጎንደር አካባቢ ከወልቃይት ጠገዴ ሁመራ ዞን ነው የመጣሁ። አዎ፣ የእሱ ሚስቴ ነች፣ የእኔ ደግሞ የወንድሜ ልጅ ነች፣ ልጄም ነች። የሟች ልጅ ነች። እኔ ነኝ ያሳደኳት በህፃነቷ ጀምሯ ማለት ነው።
እርስዎን ያሳደጓት?
እኔ ነኝ ያሳደኳት።
አዎ። በመጀመሪያ ፈጣሪ ያጽናችሁ።
አሜን።
በሚያሳዝን
ክፉ አይድረስሽ።
አሜን። በሚያሳዝን ሁኔታ እንግዲህ በሊቢያ ህይወቷ እንዳለፈ ሰምተናል። እዛ ያሉ ልበቀና የሆኑ ሰዎች በዛ በረሃ የቀብር ስነ ስርዓቷንም እንደፈጸሙ ማስረጃዎች ልከውልኝ ተመልክቻለሁና የልጅን ሐዘን ሰምቶ አፈር አለማልበስ በራሱ እጅግ በጣም መሪር ነው። በሀገራችን አፈር ሲያለብሱ ይቆርጣል ይባላልና በጣም አዝናለሁ። በድጋሚ ፈጣሪ ያጽናችሁ።
አዎ፣ ከባድ ነው።
ስትሄድ አማክራችሁ ነበር?
አላማከረችንም። ያው ስትሄድ ቤቷ ነው የነበረች፣ ከባሏ ጋር ነው የነበረች። ከእሱ ነው ስልክ የተደወለልኝ። መቅደስ መጣለች ወይ ወደ እናንተ ቤት ሲለኝ አልመጣችም አልኩት።
ያው እኔም ፍለጋ ገባሁ፣ እሱም ፍለጋ ገባ። ያው ሄደች። ለሄደች ያው በ2 ቀኗ ነው ደውላ፣ በ2 ቀኗ ነው በአንድ ቀኗ ደውላ አላለን እሱ ነገር ለእሱ ነው የደወለች። ደውላ ልጅ ሊቢያ ሄጃለሁ አለችኝ አለ። ሄደች አለን። ያው እኛም እሷ አልደወለችም። ከስንት ጊዜ በኋላ ግን መክዘን ውስጥ እንደገባች ድምጿን ሰማሁ።
ምን ውስጥ?
መክዘን፣ መካዘን የሚባል ሊቢያ የሚሄዱ ብዙ ስብስብ አንድ ቤት የሚቀመጥበት ማለት ነው። ሳይከፈል እስኪከፈላቸው ድረስ ለ7 ወር ገንዘቧ ተከፍሎም ለ7 ወር መክዘን ውስጥ ዘጓት። ራሱ ሚስቴ እንደ እናቷም ስለሆነች ፈጣሪ ወይ የቤተሰቦችን አንድ ነገር ብሰማም አይቆጨኝም፣ የመቅደስ አንድ ነገር እንዳታሰማኝ እያለች ጸሎት ስታደርግ ነበር። ይህም ላይ ቀር ነገር ማለት ነው። ከዛ ከ7 ወር ወደ ሊቢያ ገባች። ሊቢያ ደግሞ አንድ አመት ከ5 ወር ከተቀመጠች በኋላ በ2 አመቷ እኔ አጎቴ UN ተመዝግባ ነበር። አይ እኔ እዚህ መሮኛል ሊሄድ ነኝ አለችኝ። ልትከፍልልኝ ከሆነ ሊሄድ ነኝ አለችኝ። ያው ከሄደች ጀምሯም የመጀመሪያ የሄደችው የበረሃ የሳህራ ነው እሱ የረዳኝ እንጂ ቀሪው ከሄደች ጀምራ 2 አመት ሙሉ እኔ ነበር ወጪዋን መሸፍናት። ቀሪው ደግሞ የባህርን ደግሞ የእናቷ ቤተሰብ አሉ፣ እነሱም ረድተውኝ እኔ ነበር የምከፍለው ከእናቷ ቤተሰብ ጋር ሆነን። ስለዚህ እቺ ልጅ ወደ ባህር በአንድ መጀመሪያ ጊዜ አንደኛ 24 ሰዓት ከተጓዙ በኋላ ተይዘው ተመለሱ። ይሄም ከስሯል። በሁለተኛ ጊዜ እንደዚሁም ግማሽ መንገድ እንዲሄዱ ተመለሱ። በሶስተኛ ጊዜ ነው አደጋው የደረሰ። በሶስተኛው ጊዜ ሶስተኛ ጊዜ ተከፍሎ ነው። እኔ አሁን አጋጣሚ ሆኖ አምስተኛ ብሏል፣ ግን ሶስተኛ ጊዜ ነው እኛ የከፈልነው። በሶስተኛ ጊዜ እየተከታተልኩ ነበር። በ normal ስልክ ነው፣ ኢንተርኔት የለም። እኛ አካባቢ አማራ ክልል ኢንተርኔት የለም። ኢንተርኔት ስለሌለ በ normal ነው የምደውልኝ። እዛ የቀሩ ሰዎች ብዙ ዘመድ ስላፈራች እዛ መቅደስ ከኛ በላይ ሀዘን የሀዘኑ ሰዎች ቢኖሩ ሊቢያ ያሉ ወንድሞቿ እህቶቿ ናቸው። ስለዚህ መቅደስ ተይዘው ተመለሱ አለችኝ። አንዲት ሂሩት የምትባለች ይህ ተመለሱ እስር ቤት ገብተዋል አለችኝ። እስር ቤት ገብተዋል እና ምንድን ነው የሚሻለው? ግን መቅደስ ታማለች። በቃ የሚከፍለውን ያህል ክፈሉና አውጣት። 130,000 ነው ክፈሉት፣ እንከፍለዋለን። የእናቷ ቤተሰብ አሉ፣ እነሱም አገዙኝ። ከፍለነው ወጣች ከእስር ቤት።
ከእስር ቤት። ልጇን እንደያዘች ነበር።
በነገራችን ላይ አንድ የረሳሁት ነገር እናት ለልጇ ስትል ትሞታለች። ከሞተው 10 ሰው ስድስት ሰው ነው የሞቱ። የመጀመሪያ የሞተችው ልጅ መቅደስች። ለምን እሷ እየተቃጠለች ልጇን እንዳይጎዳ በእጇን አንሳፍፋ ልጇ እንዳይጎዳ ብላ ለልጇ ስትል ልጄ መከራዋን በላች። ከዛ ከእስር ቤት ወጣ ሕክምና ገባች። አንድ ቀን አርብ ቀን አጎቴ መናገር አልችልም፣ እነሱ ጋር ተናገር አለችኝ። አንድ ቃል እኔ በቃኝ መናገር አልችልም አለችኝ። አንዲት ቃል ነው የተናገረችኝ፣ አንዲት ቃል ብቻ። አየኋት። የመንግስት ቢሮ ቤት አለ ኢንተርኔት ቢሰራ እዛ ሄጄ አየኋት። በ common ስትገባ common ለ3 ቀን ተቀመጠች። አርብ ቀን እኔ የሰማኋት ድምጿ፣ ሰኞ ቀን ህይወት አለፈ። ህይወቷ ሲያልፍም እኔና ባለቤቴ መንገድ ላይ ነው ያለን። በጊዮርጊስ ቤተክርስቲያን ጸሎት እያደረግን ስልክ ግን አናቋርጥም። በ normal ስልክ ነው። ስልኬ እስከ 10,000 ነው የምመላው። ለምን የእሷን ነገር ለመስማት ማለት ነው። ስደውል አያነሱም፣ ስደውል አያነሱም። ምክንያቱም የሚያነሱበት ምክንያት አወቅኩት። ሂሩት፣ አሚና ማትነግሩኝ እባካችሁ ንገሩኝ፣ ሞተች አይደለ ንገሩኝ። እኔ አለቀስኩና አለቀሱ እነሱ። ሞተች አላሉኝም። እኔ አለቀስኩ፣ ባለቤቴም ያው በረሃ ተጣለች፣ ሰዎች ተሸክማ መጧት። መቅደስ የዋህ ልጅ ነች፣ ደግ ልጅ ነች። መቅደስን ያሳደግኳት እንጂ በድጋሚ ግን እሷን ያሳደገችን ለኛ። ምክንያቱ ልጆቼን የምትይዝ ልጆችን የምትቀጣ እኛ ከፊት ለፊት ሆነን ስህተት አንናገርም። ምክንያቱ እናፍራለን። በተፈጥሮዋ ክቡር ልጅ ነች። መቅደስ እኛም ማስተካከል ታስተካክል ነበረች። ወንድሞቿ አባቴ ለምን ሄደች ብለው አሁን እየጠየቁኝ ነው። ሚኪያስ የሚባል ትልቅ ልጅ አለኝ። ሰው አልሆንም አለኝ። አሁን ዋናው ምክንያት የመጣሁበት ግን አሁን መቅደስ ሞታለች።
አትመለስም። እኛ ነው ወደዛ የምንሄደው። ዋናው የመጣህበት የልጁ ጉዳይ ነው። የልጁ ጉዳይ ምንድን ነው የምትይኝ? ልጁ መቅደስ በከፈላችሁ መስዋዕት ይህ ሁሉ መከራ በበላችሁ ሰፊ እድል አለው ልጁ። ብዙ ሰዎች እንደ ጨረታም ገብተዋል ለእኔ ምክንያቱ በደግነት ነው፣ በክፋት አይደለም። UN ያውቀዋል፣ እሷም UN ያውቃታል። ስለዚህ ሰፊ እድሉ ወደ ውጭ ለመሄድ በጣም ሰፊ እድል ነው ያለው። አንድ ያጎቷ ልጅ፣ የልጄ ባናቷ ያጎቷ ልጅ ያክስቷ ልጅ ደግሞ አንዱ ጀርመን አለ፣ አንድ ኢታሊያ አለ። እነሱም ሁለቱ አንዳችን በወረቀት እንሆናለን፣ አንዳችን በብር ሆነን እናውጣ ብለዋል። አባቴው አይሆንም ብሏል። እባክህ ይሄ ልጅ ከ18 ዓመት በኋላ ላንተ ነው፣ ለእኛ አይደለም፣ ላንተ ነው የሚጠቅምህ። ልጁ በእናቱ በጠፋችበት ምክንያት እናቱ በከፈለችው መስዋዕት እባክህ ልጁ ይውጣ፣ ልጁ ይውጣ። ምክንያቱም በአጭር ሰዓት ነው የሚወጣ። እነሱም ሌላ ሰዎችን process አላቸው። ያ ልጅ ሲደረብ የሟች ልጅ ሲደረብ ለእነሱም ይጠቅማቸዋል። በአጭር ቀን ነው የሚወጡት፣ አመት ባልሞላ ነው የሚወጡት ወደ ውጭ ማለት ነው። እና ያ ልጅ ደህና ቦታ ሄዶ ህይወቱ ጥሩ ይሆናል፣ ይማራል።
ማን ነው ኃላፊነት ወስዶ
ኃላፊነት የሚወስዱ ሰዎች አሉ እዛ የምናውቃቸው።
እኮ አባት መወሰን አለበት አይደለ? አሁን
ያ እኮ ነው። ስለዚህ እኔ የምለምነው ለምን መሰለሽ፣ ሌላ ሰዎችም እንዲሰሙልኝ የምፈልገው ለእሱ እንዲጠይቁልኝ በሽምግልናም ቢሆን እባክህ ይሄ ልጅ ህይወቱ ወደ ኋላ አትመልሰው። ምክንያቱ በባህር ሳይሆን በጥሩ በ process በ plane ሌላ ማለት ሰው በሚሄድበት ሀገር ማለት ጥሩ ብሎ የሚሄድበት የኢትዮጵያ ሕዝብ መቼም ውጪ ሲባል ደስ ይለዋል አይደል? እዛ ደግሞ ይሄ ህፃን ነው፣ እዛ ሄዶ ይማራል፣ ያድጋል፣ ጥሩ ሁኔታ ይኖራል። አሁን እሱ ግን እዚህ ለራሱም የለውም። እንዴት ብሎ ነው እዚህ የሚያሳድገው? እዛ ግን የምናውቃቸው ሴቶች አሉ ብዙ ራሱ ሌላ የኛ የአካባቢያችን ተወላጆች የሆኑ እኛን ይዘዋል ያሉ ብዙ ሰዎች አሉ። ነገር ግን እሱ አባቱ ስላልፈቀደ ዋናው የሚፈርደው አባት ነው።
እውነት ነው።
እኔ አያት ነኝ፣ ምንም ማድረግ አልችልም። እሱ ካልፈቀደ ምንም ማድረግ አልችልም። እሱ ስላልፈቀደ እኔ የሚያመኝ አይ አይሆንም ወደዚህ ነው የማመጣው ካለም እኔ ፈቃደኛ ከሆነም እኔ ልጅ ሚስቴም ስላለች እኔም ላሳድገው እችላለሁ። ነገር ግን እሱን በእንደዚህ የሚያምን ሰው አይደለም።
በነገራችን ላይ ደረጀኛ ጋር ሲቀርብ ምንም አይነት የገንዘብ ጥያቄ አላቀረበም። ልጄን የማገኝበትን እርዱኝ ብሎ ነው የጠየቀው። እንግዲህ ፕሮግራሙ ከተላለፈ በኋላ የፍቄ ኖርዌይ ቤተሰቦች በጣም ብዙ እገዛና ድጋፍ አድርገዋል። ከነ አሚና ጋርም ሊቢያ group በመፍጠር በመነጋገር ልጁ ወደዚህ የሚመጣበት ሁኔታን ለማመቻቸት ብዙ ጥረት ተደርጓል። የሄዱበትም ርቀት አለ፣ ከስኬት እየደረሱም ነውና።
አውቃለሁ።
አዎ፣ ለምሳሌ ያህል እዛ ያሉ ሰዎች በአደራ የተቀመጠው አሚና ጋር ነው አደለ? በጣም መልካም ሰው ነች። አሁንም ላመሰግናት እፈልጋለሁ አሚናን። እሷ ብቻ ሳትሆን በዙሪያዋ ያሉ በጣም ብዙ መልካም ሰዎች አሉ። እንግዲህ የመቅደስን ልጅ 5 ዓመቱ ነው አደለ?
6 ዓመቱ ነው።
6 ዓመቱ።
የተወለደው በ2010 ነው።
መልካም።
አሁን ሐምሌ ላይ ነው 6 ዓመት የሚሞላው። ሐምሌ 22 ነው የሚሞላው።
አዎ፣ የ6 ዓመቱን ልጅ እሱም ቅድሚያም ስለቀረባቸው እንደ ቤተሰብ እነሱ ጋር ሆኗል። አሚና ደግሞ የጀመረችው process አለ። ካለቀላት ከተሳካላት ልጁን ለማን ጥዬ ነው የሚሄደው የሚል ከፍተኛ ጭንቀት እንደነበረ ደረጀም ሲናገር ነበርና በዚህ ሁኔታ ውስጥ ደረጀ ደግሞ ምንም አይነት የጉዞ ሰነድ ስለሌለው መሄድ አይችልም፣ ወደዛ ልጁን መውሰድ አይችልም። ልጁ እንዴት ወደዚህ ይምጣ በሚል ሁኔታ ላይ ነው ያለው። እንግዲህ ሌላ ተጨማሪ ነገር ካለ እነ ፍቄ ኖርዌይን እጠይቃለሁ። አሁን እርስዎ እያሉ ያሉት እድሉ አይበላሽ እናቱ ዋጋ ከፍላለች ነው። ማን ጋር ይሁን የሚለውን እርሶም እንዳያት ደረጀም እንዳባት ተቀራርባችሁ መነጋገር ሀዘናችሁንም መጋራት አልቻላችሁም?
አልቻልንም።
ለምን?
አዎ ለምን? እሷም ሳይስማሙ ነው የሄዱ። ምክንያቱ የሄደችበት ምክንያት ተርባ ተጥማ አይደለም የሄደችው፣ ያለ መግባባት ነበር ከቤት በሃይማኖት አልተግባቡም። ስለዚህ ስላልተግባቡ የመረጠችው ምንድን ነው፣ ልጄን ይዤ መጥፋት አለብኝ ብላ ነው የሄደች። የተፈጠረ የሃይማኖት ያለ መግባባት አለ።
እሱም ሳትነግረኝ ነው የሄደችው ብሎ ነበር።
ሳትነግረው ነው የሄደች። ትክክል ነው። ከሄደች በኋላ ለሁላችን የነገረችን። መጀመሪያ የነገረችው ለሱ ነው። እኔ ግን ስጠይቃት፣ መቅደስ ስጠይቃት ለምንድን ነው እኔ እኮ ከከፋሽ ከአሁን በፊትም እኔ ጋር 3 ወር ኑረሻል፣ ተጣልተሽ መጠሽ ከከፋሽ አይደለም አንድ ልጅ ራሴ የሰጠሁሽ ባል ደቅለሽ እንኳን ከውጭ ብታመጭልኝ አንዲት ፍሬ ስለሆንሽ እኔ እሸከመዋለሁ ብዬሻለሁ። ለምንድን ነው እንደዚህ አድርገሽኝ የሄድሽ ስላት አጎቴ እኔ አንተን ማናደድ አልፈለኩም፣ ምክንያቱም በሃይማኖት አልተግባባንም። አዲስ ሃይማኖት ስለጠየቀኝ እኔ በዚህ ይሄን ነገር ከማድረግ ልጄን ይዤ ብጠፋ ይሻለኛል ብዬ ወስኜ ነው ቆርጬ የተነሳሁ። ምክንያቱም ብዙ ነገር ብዙ ጊዜ ተጠያይቀን ብዙ ነገር ልንስማማ ስላልቻልን አንተ ልትገባበት አልፈለኩም፣ ራሴን ልጨርሰው ነው የፈለኩ ብላኝ ነው ሄደች። ይሄ ያለመግባባት ነበር። ከሄደች በኋላ ደግሞ ያው ይሄ ሁል ጊዜ እንደዋወላለን ማታ ማታ የሚለው ከእውነት የራቀ ነው።
ትገናኙ ነበር ከአንተ ጋር?
ሁልጊዜ።
ትደዋወላላችሁ?
አዎ፣ ማታ ማታ ሁልጊዜ ነው የምንደዋወለው።
እናት ለአሚና አደራ ሰጥታለች።
አዎ።
ልጄን አሳድጊልኝ ነው ወይስ?
አይ፣ ከአባቱ እጅ እንዲገባ ነው ያለቻት፣ ማንም እንዳይወስደው። አሚና አሁን ወደ ውጭ ልትሄድ ነው፣ process ዋ ቀርቧል። ከዛ
ኦ፣ ከዛ ወደዛ ልትሄድ ነው።
እኔ መጀመሪያ ጀምሮ ተመዝግቦ ቢሆን ኖሮ ከኔ ጋር ይሄድ ነበር አለችኝ። እኔም ቢሄድ ከእሷ ጋር ምንም አልፈራም። ግን እሷ ድሮ ነው የተመዘገበች፣ አሁን ማግባት አትችልም። እሱን ከእሷ ጋር ግን እጅ እስኪገባ ድረስ እኔ ለማንም አልሰጠውም። እንደምንም ብዬ እጅህ እንዲገባ ነው የማደርገው፣ ወደ ኢትዮጵያ ነው የምልከው እያለችኝ ነው።
አይ፣ ሊያገኘው ይችላል፣ ልጁን ሊያገኘው ይችላል። ግን ማታ ማታ እንገናኛለን የሚለው ከእውነት የራቀ ነው። ምክንያቱ አሁን አዲስ ነገር ነው ለእኔ የሆነብኝ። እኔ የሰማሁት ነገር አለ። ልጄን አደራ በእጁን ይዘሽ ላጎቴ ከተገኘ ላጎቴ ስጭልኝ የተባለ ሰው አለ። ይሄ ስሙን መግለጽ አልፈልግም። ነገር ግን አሁን ወደ ኋላ ተቀይሮ ግን ለአባቱ፣ አይ አባቱ ነው ችግር የለውም አባቱ ነው። እኔ ልጁ በህይወት ይኑር እንጂ በዛም ሄደ በዛም ሄደም የልጄ ልጅ ነው፣ ምንም ችግር የለውም። ነገር ግን ልጁ እኔ በወቅቱ ወደ ውጭ ጉዳይ ደውዬ ወደ ሊቢያ ለመሄድ ወስኜ ነበር። እኔ አለኝ ፓስፖርት አለኝ ወይ የተሟላ ነገር አለኝ። በዚህ ሰዓት ወደ ሊቢያና ወደ ሱዳን መሄድ አይቻልም፣ የጦርነት ሀገር ስለሆነ አይፈቀድም፣ በውጭ ጉዳይ አይቻልም አሉኝ። አሁን ከዛ በኋላ ግን ከሞተች በኋላ ከአንድ ወራ በኋላ ግን አሁን የሰማሁት በዚህ ሳምንት ምንድን ነው፣ የሊቢያ ውጭ ጉዳይ ሚኒስትር መጥቶ ነበር፣ ተስማምተዋል። አሁን በኮንትራት ስም ይሄዳል ሲባል አሉባልታ ሰማሁ። አሁን ይሄ አሁን እነሱ ፈቃደኛ ቢሆኑ እኔ እሄዳለሁ። ፈቃደኛ ቢሆኑ እንኳን ሌላ ሰው ባናምን እስከዛ ከእነሱ ጋር ይቆያል፣ እኔ እሄዳለሁ። ምንም አይቸግረኝም። በዚህ ቢስማሙ ማለት ነው። ግን እኔ ባናገረውም አልሰማ ብሎኛል። እኔ የኛ ወገን የእሱ ወገን ይሁን ቢሰሙኝ ማለት ነው። አሁን በዚህ በሚዲያው ቢሰሙኝ ልጁ ወደኋላ ከምንመልሰው የእውነት የእውነት ልጁ እናቱ ከፈለች መስዋዕት ልጁ ደህና ቦታ ደርሶ ተምሮ እናቴ ለእኔ ስትል ነው እንደዚህ የሆነች ብሎ እናቱ እንኳን ያስታውሳል። አሁን ግን ሲመለስ ወደዚህ ግን እናቱ ክፉ እንደሰራችው ነው የሚያስታውሰው ይሄ ልጅ። እናቱም የት እንደቀረች አያውቅም። ግን ወደፊት ቢሄድ ቢማር ደህና ቦታ ቢደርስ ክፉን አያስታውሰውም። አሁን ግን ወደኋላ እየተመለሰ ያለው እኔና ደረጀ ያው ንብረታችን እዛ ጥለን ነው የመጣን። ስለዚህ ልጁ እዚህ መጥቶ ህይወቱ ጥሩ ይሆናል ብዬ አልገምተውም። ይሄ ነው እኔ የምለው ለልጁ ሲባል።
ወደ አውሮፓ መሻገር ትፈልግ ነበር?
እኔ እሷ እንድትወልድ እንድትዘምድ ብዙ ልጆች እንድትወልድልኝ፣ ምክንያቱ አንዲት ፍሬ ስለሆነች ማለት ነው። አንዲት ነው ወልዶ የሞተ አባቷ። እንዲህ ለዚህ ነው ያጋባኋት። እኔ ወዲያው እንድትጋባ እኔ ጉጉት አልነበረኝም። ግን ልጅቷ እንዳትጠፋብኝ ሌላ ነገር እንዳታደርግ ብዬ ሱዳን ሀገር ስትኖር ሴት ልጅ ከደረሰች ምናልባት ሊያታልሏት ይችላሉ ሱዳኖች፣ በሱዳኖች እንዳትታመጽ ብዬ ነው እሷ እንድታገባ ያደረግኳት ማለት ነው። አሁን ይሄን ደግሞ አንድ ሰው ስትሰጠው ሞክሮ አትሰጠውም፣ ፈትነህም አትሰጠውም። አሁን አንድ ነገር ያለው ነገር አለ የሚያመኝ ማለት ነው። አስመሳይ ናት ብሏታል።
ልጄ መሆኔ ነው የምለው፣ በጣም ስለምወዳቸው ልጆቼ። ያን ጊዜ ሲወለድ ምንም አልነበረኝም። እሱ ሲወለድ ነው እግዚአብሔር እየባረከኝ ያጽናናኝ፣ በሱዳኖቹ ፊት ሞገስ የሰጠኝ ነበር። ግን እኛ ሰዎች ባለን ነገር አንረካም፣ ስስታሞች ነን። ከዛ የተሻለ ኑሮ እንኖራለን እያልን ልጆቼን በምድረ በዳ በባህር ለአደጋ አጋለጥኳቸው። አሁን የእነሱ በጣም ነው የሚሰማኝ። እስካሁን ልረሳቸው አልቻልኩም። ለምን እሷ ከኔ ጋር ተስማምታ ለእኔና ለልጆቿ ስትል ነው ይህን ሁሉ ያደረገችው።
ተነጋግራችሁ ነው የሄዳችሁት?
ተስማምተን ነው የሄደች። እቺ ግን ይህን ሁሉ እያወቀች ከኔ ጋር የደረሰብኝን እየነገርኳት ማታ ማታ ከኔ ጋር እያለቀሰች ስታስመስል ነበር። ድንገት እኔን ሳታማክረኝ ሕፃኑን ይዛ ከሰዎች ከደላላዎች ጋር ሄደች።
አሁን በሁለት ሀሳብ ነው ተወጥሬ ያለው። የልጁን መገኘት በጣም ደስ ይለኛል። የእሷ መሞት ደግሞ በሁለት ነገር ነው የተያዝኩት። ደስታ ይሰማኛል፣ ሀዘን ይሰማኛል። አንዳንድ ጊዜ ደግሞ ሞታ ነው አልሞተችም፣ ውስጤ በምን እንደሚረካ አላውቅም።
የተናገረውም እዚህ ሚዲያ ላይ መጥቶ ስለ መቅደስ አይደለም የተናገረው፣ ስለ ድሮ የሞተች ሚስቱ ወይም የጠፋ ልጁ ነው የተናገረ። ብዙ አይቼዋለሁ ሚዲያውን እስከ መጨረሻ። እዛ ኢንተርኔት የለንም፣ አሁን ግን በደንብ አድርጌ አይቼዋለሁ። ስለ መቅደስ ሞት ሀዘን አይደለም የተናገረው፣ ስለ ልጁ ማምጣትና ስለ ልጁ ማግኘት ነው የተናገረው ደረጀ። ለምን ስለ 5 ዓመት እኮ አብረው ኑረዋል። ሳይወልደው አንድ ዓመት ወልደው 4 ዓመት እኮ አብረው ኑረዋል። ክፉም ቢሆን መጥፎ፣ ምክንያቱ አስመሳይ ናት ብሏታል። እንዴት ማታ አስመሳይ ከሆነት እንዴት ማታ ማታ ሊያገኛት ቻለ? አሁን አገኛታለሁ ብሎ የተናገረው ከዚህ እውነት ከእውነት የራቀ ነው። መቅደስ አስመሳይ አይደለችም፣ አስተዋይ ነች። እኔ ልጎዳ እንጂ ሰው ይጎዳ ብላ አታውቅም። አስመሳይ ነው ያላት ግን እሱ ትክክል አይደለም። ይሄ ስህተት ነው። የተናገረው ደግሞ ሀዘኑ የገለጸው ደግሞ የድሮ ከ10 ዓመት በፊት የጠፋች ወይም የሞተች ሚስቱ የገለጸው በዛን ሰዓት የማይገልጸው ለምን በመቅደስ ሞት ይገልጸዋል? ለመቅደስ ለምን አልገለጸ? የመቅደስ ስሙ እንኳን ሁለት ጊዜ ሶስት ጊዜ ቢሆን ቢጠራው ነው ያዳመጥኩት ቢኖር ያው ሲያወራው የነበረ ስለ ድሮ ልጆች ነው። እና ይሄ ትክክል አይደለም። ሞት ለሁላችን እጣ ትመጣለች እኮ፣ ማንኛውም ሰው ይሞታል። ነገር ግን እቺ ሚስቱ ከሆነች ትክክለኛ እሱ አስመሳይ ብሏታል። አስመሳይ አይደለችም እሷ። እሷ በሃይማኖቷ ጽኑ፣ በትዳሯ ጽኑ፣ ጸንታ በቤተሰቦቿ ጽኑ የሆነች ልጅ ነች። አስተዋይ ልጅ ነች። እና መቅደስ ወደ ኋላ ማትል ልጅ ነች።
ያው በከባድ ሀዘን ውስጥ ስለነበር ከዚህ ቀደምም የተፈጠረው ሀዘን በተመሳሳይ መንገድ ደግሞ በመቅደስም ሲፈጠር ሳትነግረኝ ሳታማክረኝ ሄዳ የሚለው ድብልቅልቅ ያለ ስሜት ውስጥ ነበረ። በተረጋጋ ሁኔታ ሀዘኑንም ለመግለጽ እድል ያገኘ አይመስለኝም ደረጀ እንደተረዳሁት እንዳየሁትና ተመሳሳይ አደጋ በምወዳቸው ላይ ደረሰ ሁሉ ብሎ ነው የገለጸውና በእርግጥ ያው ቤተሰብን ሊያስከፋ ይችላል። እሱ ግን በዛ ሰዓት የነበረበት ስሜት ነው ብዬ ላለው ግን መጥተው ይሄንንም ስሜት እርሶም ስለገለጹ በጣም ነው የማመሰግነው። እንደው ግን መቅደስ ባህር ተሻግራ በምንም አይነት ሁኔታ ውስጥ ይሁን የራሷንም የቤተሰቧንም ሕይወት ለመቀየር የልጅነት ህልሟ ነበር። ለምንድን ነው? ምክንያቱም ሁለት ጊዜ ሳይሳካ ተመለሰች። 24 ሰዓት ተጉዘው ተመልሰው እንደገና በድጋሚ ተጉዘው ተመልሰው በሶስተኛው ግን የህይወት ፍጻሜዋ ሆነ። በጣም ያሳዝናል። አንዳንድ ጊዜ ነገሮች በመጀመሪያው አልሳካ ሲል፣ በሁለተኛ አልሳካ ሲል እንግዲህ አሁን እሷን መመለስ ባይቻልም ለሌሎች ትምህርት መሆን ከቻለ ብዬ ነው ይሄንን እማነሳው፣ እየፈረድኩባት አይደለም። እና እንደው ምን ያህል ጉጉት ቢኖራት ነው ለሶስተኛ ጊዜ መጣው ይምጣ ብላ ህይወቷን አሳልፋ የሰጠችው የሚለው ነገር በሀሳቤ ስለመጣ ነው።
ትክክል ነው። ሊቢያ ለሚሄዱ ሰዎች አይመከርም። የማስተላልፈው ነገር የሊቢያ ጉዞ እኔ አይመከርም ለማንም፣ ለወንድ አይደለም ለቤተሰብ፣ ለማንም ሰው የማናውቀው ሰው አይመከርም። ሊቢያ ስትሄድ ሰሃራ ነው የምትሄድ፣ ህገወጥ ነው። ባህር ውስጥም ስትገባ ህገወጥ ነው፣ ህጋዊ አይደለም፣ ህገወጥ ነው። ምክንያቱ ግን እሷ ተስፋ የቆረጭበት ምክንያት ለ2 ዓመት UN የተከታተለች UNHCR process አድርጋለች። ግን ከሷ በፊት የነበሩ ወደ 7 ዓመት 8 ዓመት ያደረጉ ስታይ ተስፋ ቆረጠች። እኔም እባክሽ ይህም ባህር ውስጥ አትግቢ ለምኛታለሁ እኮ፣ አጎቴ ማታግዘኝ ከሆነ እኔም ማድረገው ራሴን አውቃለሁ አለች። አይ እኔ ለአንቺ ያለውን ነገር አይደለም እያለኝ ባይኖረኝም ያለኝን ነገር ተበድሬ መሆን አመጣለሁ። ከዛ ደግሞ የሌላ ቤተሰቦቿ በእናቷ ቤተሰብ ደግሞ ደግ ደግ ቤተሰብ አሉ የሚረዱኝ እነሱ ከእነሱ ጋር ተስማምተን ነው ይሄን ሁሉ ነገር ያደረግነው። እስከ ሶስተኛ ጊዜ ልትሄድ አደረገው። እንግዲህ ፈጣሪ በዚህ ነው ብሏት ነው መሰለኝ ሁለት ጊዜ ተመለሰች። በሶስተኛ ጊዜ እሷ ጉረኛ ነች፣ መቅደስ በጣም ጉረኛ ነች። አክስቷ አለች ባሏ የሞተባት አክስቴ አይዞሽ ቢቸግርሽ ትንሽ ጊዜ ነው ታገሽ፣ እኔ ወጣና ልጆችሽ እንድታሳድጊ እኔ እረዳሻለሁ፣ አይዞሽ። መቅደስ ለራሷ አስባ አታውቅም፣ ለቤተሰብ ነው። ታማሚ እናት አለቻት። እናቷ ታማሚ ነች።
እናቷ ጤና የላት። እናቷም አሁን የኔ ልጅ አይደለም የሞተች ነው ያለችኝ። ያንተ ልጅ የሞተችው ያንተ ልጅ ናት ነው ያለችኝ። እና መቅደስ የራሷ ችግር አልነበረም። ከሄደች በኋላ መጀመሪያ ስትሄድ ከወጣች ወደ ሊቢያ ከወጣ መመለስ አትችልም። ምክንያቱም ወደ ኋላ ሊቢያ ገብቶ ወደ ኋላ የተመለሰ ሰው አላየንም። ከመጣሁ አይቀር በቃ መውጣት አለብኝ በሚባል ሀሳብ ነው እንጂ እዛ ከደረስክ እንግዲህ በኋላ እንኳን ብታስበው የለም፣ መመለስ አትችልም። ወደ ውጭ የመውጣት ሲኬት ምናምን መጀመሪያ ከኛ ጋር እየተማረች ውጭ የሚባል ከጭንቅላቷም የለም። ግን እኔ process አለኝ፣ የራሴ process ነበረኝ፣ የዩኤንኤችሲአር process አለኝ። ያው screen የሚባል ነገር አለ፣ አልፈናል። Medical አድርገን አገር ነው ያልተነገረን እንጂ ያው የሱዳን ተንጠልጥለን ነበር። ለኢትዮጵያን ብዙ እድል ብዙ አይኖርም፣ ያሾሃል። ኤርትራውያን ነው ወዲያው የሚወጡ። ምክንያቱም መንግስታችን ድሮ ባደረገልን ማለት ነው። መንግስታችን በመለስ ዜናዊ የእኔ ስደተኛ የለኝም ስላለ ለኛ ትንሽ እሽት ያደርጉናል። የራሳችን process ግን አስተካክለን በምንወጣበት መንገድ እንትን እንላለን ማለት ነው። ስለዚህ እሷ ከኔ process ነበረች፣ በእኔ ፋይል ውስጥ ነበረች። ልጇ ጭምርትም አባቱን አስፈቅጄ እባክህ ፋይል ውስጥ ላስገባው፣ ያው ወረቀት ምንም አያደርገውም ብዬው እሺ ብሎ ፈቅዶ ፋይል ውስጥ አስገብቼው ነበር፣ የኔ ፋይል ውስጥ ማለት ነው ህፃኑ። እና ያው የሄደችበት ምክንያት ወደ ውጭ ለመውጣት አይደለም፣ ከቤቷ እንዴት ብላ እንደምትላቀቅ ብቻ ነው የሄደችው። የወሰነችው ውሳኔ ስትነግረኝ ለምን እንደዚህ ያደረግሽ ስላት በቃ እኔ ልላቀቅ ስለፈለኩ ነው። ምክንያቱ አጎቴ አንተ አሳድገኸኛል፣ እኔን አሳድገህ ልጄ እንድታሳድግ አልፈልግም። ከሄደች በኋላ ነው እንዴት እሱ ከተጋቡ በኋላ በ2 ዓመታቸው አንድ ልጅ ልጃቸው ዓመት ካደረገ በኋላ መኪና ገዝተዋል። ኑሯቸው ጥሩ ነው። መኪና ለእኔ ምን ያደርግልኛል? የሚበጣ የሚበላም እቤት ውስጥ ሰላም ከሌለኝ፣ ቤቴ ውስጥ ሰላሜን አጥቼ ነው የምኖረው። የወጣሁበት ምክንያት አጎቴ ይቅርታ ይቅር በለኝ አጥፍቻለሁ። የሄድኩበት ምክንያት አንተ ሁለተኛ እኔን አሳድገህ ልጄ እንዳታሳድግ። ይኸው አሁንም ወደ ልጇ ነው የተመለስኩት። እሷ ብላ ነበር፣ እሷ ባለችው ግን አልሆነም። እሷ ያሰበችው ሀሳብ ምንድን ነው? እኔ እግዚአብሔር ይመስገን ጠንካራ ሰው ነኝ፣ ሰራተኛ ነኝ። በመጨረሻ ጊዜ እንኳን ይኸውልሽ የወልቃይት ጠገዴ ህዝብ ኤምባሲ አይገባም ነበር ብዬሻለሁ አይደለ? አሁን ግን ኤምባሲ ውስጥ ጀምሬ ነበር ስራ፣ ሹፌርና ጉዳይ አስፈጻሚ ሆኜ ኤምባሲ ውስጥ ሰራ ነበር። አሁን በጦርነት ምክንያት ወደዚህ የመጣው። ለአንድ አመት ለ10 ወር ከሰራሁ በኋላ ነው ወደዚህ ስራውን ተወዳድሬ አልፌ ይህን ስራ ከጀመርኩ ነው ወደዚህ የመጣ።
ከባድ ነው።
ከባድ ነው።
ጭስ አፍኗቸው ነው? እንዴት ነበር አደጋው?
አደጋው ስህተት አለው። ሁል ጊዜ ህገወጥ ህጋዊ ስትሆን ነው መኪናዋ check የምትደረግ፣ መርከቧ check የምትደረግ፣ plane ኗ check የምትደረግ ህጋዊ ሲሆን ነው። ህገወጥ ግን ሁል ጊዜ ያው ገንዘቡ ነው የሚወስደው፣ ደላላው ገንዘቡ ነው የሚወስደው። ያቺ መርከብ ማን ነው የሚነዳት? ከነዛ የሚሄዱ ሰዎች ተምሮ ለአንድ ወር ነው ይዟት የሚሄድ። በምን በካርታ እያየ ነው የሚሄድ። ወደ ግራ ወደ ቀኝ እያየ በዚህ ነው ያለ የጣሊያን መርከብ የሚመጣ ተብሎ ነው የሚሄድ። አሁን መርከቧ ውስጥ የተቀዳው ነዳጅ ቤንዚን ስህተት ነበረው። የሆነ የአሲድ የተበከለ ነበረውና አልተቃጠለችም እኮ፣ ጭስ ጨሰ። ሲጨስ የሆነ ጀሪካን ደግሞ ነበረ የተሞላ ካለቀ ተብሎ እሱ ሲነካ እሱም ተደፋ። ሲነፋ አሁን ቤንዚን እንይዘዋለን በእጃችን አይበላንም አይደል ቤንዚን። ያ ግን ሲደፋ ውሃው ራሱ አቃጠላቸው እግራቸው፣ ሰውነታቸው።
አሲድ ሆነ።
አሲዱ ነው። አሁን የጨሰውን ጭስ ሲደፋ አፍንጫቸው ውስጥ ሆዳቸው ውስጥ ገባ። ስለዚህ ምንድነው ይሄ ደም መጣጭ ሆነ። ለአንዳንዱ ዜሮ አድርጎታል፣ ለአንዳንዱ ደግሞ ትንሽ እንዲቀር። ከዛ ለመቅደስ ያደረጋት ግን ደም ሊሰጣት ሲሉ ሰውነቷ ደም አልቀበልም reject ነው ያለው። የህፃኑ አንስታ እንደዚህ ስለያዘችው ለ4 ሰዓት ነው የቆመች አሏት። የእነሱ አሁን ጸጥታ አልወጣም ያላቸው ሰዎች አሉ እዛ ከእሷ ጋር የነበሩ። እንርዳሽ ቢሏት እንኳን አንድ ሰው ልጄ እንዳይዝብኝ እንዳይነካብኝ ብላ የሆነ በቃ ድንጋጤ አድርጋለች።
ልጇን ከጭሱ ለማሸሽ።
ለማሸሽ እሷ አንስታ ማለት ነው። እንደገና ሊቢያውያን ተደውሎላቸው ከመጡ በኋላ ህይወታቸው ሊያድኑ ሊቢያውያን አይደል የሚመጡ፣ የሊቢያ መንግስት በቃ ባህር ያለው የሚጠብቅ ነው የሚመጣ። እነሱ ይዟቸው ሲመለሱም ሲነኩት ህፃኑ እንዳይነኩ ብላ ለእነሱ ትጋጫለች። ያው ጥሩ አይደለችም በዛን ሰዓት። በዛን ሰዓትም መተዋት ሊሆን ይችላሉ በነገሩኝ። ህፃኑ እንዳይነኩብኝ ብላ በቃ ለሁለት ትከፈተራለች። እናት እኮ ለልጅ ያላት ነገር ልዩ ነው። እና መቅደስ ያው በዛ ተወስኖላታል እንድትሞት። ነገር ግን ዋናው ነገር ግን በልጇ ምክንያት ነው። የሄደችበት ምክንያት በልጇ አይደለም። ምክንያቱ በቤቷ ነው፣ በትዳሯ ነው። ምክንያት መቅደስ የጠፋችበት እኔ ነው ያጠፋኋት። ለምን በልጅነቷ እንድታገባ የፈቀድኩ እኔ ነኝ። እኛ የወልቃይት ጠገዴ ሕዝብ ደግሞ ባህል አለው። ልጁ አሳጭቶ በህግ ነው የሚድር፣ ራሷ ፈቅዳ አይደለም። ይሄ ትንሽ ይሄ ወጣ ያለ እንትን አለን። ይሄም እንድንማርበት ይሆናል። አይ አስፈቅጃታለሁ። ነገር ግን እኔ በፈለኩት ነው ያደረኩት። እኔ በፈለኩት እኔ ከተስማማሁ በኋላ ነው እሷ ያወቀችው። ይሄ እንደዚህ ቢሆንስ መቅደስ፣ ይሄ እንደዚህ ቢሆንስ፣ እንደዚህ ከሆነ አጠገቤ ትሆኛለች ብዬ ነው ያሳመንኳት። እና የመቅደስ ምክንያት ይሄ ነው የሆነው።
በጣም ነው የሚያሳዝነው።
እኔ ምንም የሰውም ሃይማኖት መንካት አልፈልግም። ሃይማኖት የሌላ ሃይማኖት እሱም ለእኔ ያከብረኛል፣ እኔም አከብረዋለሁ። ግን መቅደስ ለሃይማኖቷ ስትል ነው የሞተች። ሃይማኖቴን አልቀይርም ብላ ነው። ያው ወንድማችን ሲወስዳት ሃይማኖቱ በእሷ ሃይማኖት ተስማምቶ ነበር። መጀመሪያ ሌላ ሃይማኖት ነበረው። ከዛ ወደ እሷ ሃይማኖት ነበር ያገባት። ሲያገባትም የተጋቡበት የሰርግ በአባታችን ቄስ አፈወርቅ ሲያገባት አለ፣ ፎቶዎች ይዤ መጥቻለሁ እዚህ።
መልካም ነው። አሁን እንግዲህ ዋናው የልጁ ጉዳይ እናት መስዋዕትነት ከፍላለችና ወደኋላ አይመለስ ነው። ሸምግሉኝ ነው።
አዎ፣ ሸምግሉኝ ነው።
ደረጀ ደግሞ ልጄን በእጅ አድርጌ ማሳደግ እፈልጋለሁ፣ እባካችሁ ልጄን እንዳገኝ እርዱኝ ነበር ያለው እና ሁለቱ ጋር ትንሽ ወደዚህ ወደዛ የመሳሳብ ነገር አለ።
ልጁ ወደዚህ ወደ አባቱ እንዲመጣ እርዱኝ ብሏል። እሱ በዚህ በሚዲያው ሳይሆን
እርዱኝ ብሏል። በሚዲያውም እርዱኝ ብሏል።
በራሱ እርዱኝ ብሏል። እርዱኝ ብሏል። እንግዲህ ደረጀ ያሰበበት እንደኔ ነው። በቃ እንደኔ የማስበው ነው። ደረጀ ያሰበበት እሱ አቋሙ አንድ ነው፣ ሁለት አቋም የለውም። ልጄ ወደ እኔ ይምጣ ነው ያለው። ልጁ የፈለገበት ምክንያት እንዲህ ነው ብለሽኛል እንጂ እኔ አውቀዋለሁ። ልጁ ለምን እንደፈለገው አውቀዋለሁ። ሰዎችም በውጭ ያሉ ሰዎችም ነግረውኛል። ልጅየው አደራ የተባለ ሰውም እኔ እንደፈለግኩ እንዳዘው ነበር የተደረገው። ግን እሱ እንደፈለገው አባቱ ነው ደግሞ እሱ ነው ማዘዝ የሚችለው። ትክክለኛ እሱ ነው፣ አባቱ ነው። ግን ለልጁ እንዲጠቀም እንጂ እኔ ከልጁ የማገኘው ነገር ምንም ምን አለ? እናቱ በከፈለችው መስዋዕት ደህና ቦታ ቢደርስ ነው እኔ ፍላጎቴ። አሁንም በእውነት ነው የምልሽ፣ በእውነት ነው የምልሽ የመቅደስ ልጅ ስለሆነ አሁን እነሱ አምነውብኝ እዚህ ደረጃም ነው። ምንም ከሰው እንኳን አልፈልግም። እኔ ከሰው እርዱኝ ብዬ እንኳን አልሄድም። እንዴት ብዬ እንደሚሄድ ራሴን አውቃለሁ። አሁን ተከፍቷል ስለተባለ መንገዱ ልጁን ሂጄ እቀበል ነበር። ልጁ ደህና ቦታ እንዲወጣ አድርግ ነበር። አይ እዛም አሉ ሌላ ሰዎች፣ እነሱን ካልታመኑ ነው የሚሄደው። ደረጀ በእነሱ ካላመነ እንጂ በእነሱ ካመነ እኔ በእነሱ አምናለሁ። እዛ ያሉ ሰዎች አዎ እህታችን አሚና ደግ ሰው ነች፣ መልካም ሰው ነች። ሌላዎችም አሉ ብዙ መልካም ሰዎች። ብቻዋን አልቻለችውም፣ ብዙ ብቻዋን አችለውም ነበር። በቀብር ስነ ስርዓት ሲካሄድ የነበረ ሰዓት በልቅሶ አንጨብጭባችሁ ተናገሩልኝ ባካችሁ እዛ የቀበሩ ሰዎች ብዙ ተሳትፎ ያደረጉ፣ በሕክምና እስክትወጣ ድረስ እኔ በስልክ ክትትል ነኝ። በ normal ስልክ ነው የምልሽ። አስከሬን እስኪወጣ ድረስ ወይ ፖሊስ ወረቀት እስኪወጣ ድረስ፣ የቤተክርስቲያን ፈቃድ እስኪወጣ ድረስ፣ ምክንያቱ የግብፅ ቤተክርስቲያን አግኝተን እግዚአብሔር ይመስገን መቅደስ በዚሁ ደግሞ አንድ እድል አግኝታለች። ሁሉም ብዙ ነገር እንኳን ቢደርስ ሌላዎች ባህር ውስጥ ገብተው የቀሩ ሰዎች አሉ፣ በረሃ የቀሩ ሰዎች አሉ። መቅደስ ግን ያው አዳም አባታችን የቀመሰውን አፈር ቀምሳለች። የት በምንፈልገው ቦታ ቤተክርስቲያን ውስጥ ማለት ነው። በዚህ ትንሽ ያው የቀብሩን ስነ ስርዓት አይተሸዋል፣ እኔም አይቼዋለሁ። አሁን አሚና ትንሽ ምንድን ነው በዚህ ብትረዳኝ ልጁ ወደ ውጭ ቢሄድ እሷ ትችል ነበር። እውነት መናገር ትችላለች፣ ማሳመን ትችላለች። እሱም እኔ ግን ኢንተርኔት ስለነበረ በወቅቱ በ normal ስልክ ነበር ማናገራት፣ ላሳምናትም አልቻልኩም እንጂ እሷ ጥሩነቷን ወደኋላ አልለውም። ምክንያቱ ጥሩነቷ ደግሞ እንደዛ አንቺ ጥሩ የምትሆነው ለምን መሰለሽ? የሞተ ሰው ይነገርለታል ይባላል። እሱ አይደለም። መቅደስ የተለየ ሰው ነበረች። በውጭ ብዙ ሰዎች ዓለም አይቶታል፣ ፌስቡክ እየተለቀቀች በውጭ ብዙ ሰዎች አልቅሰዋል። የሚያውቃት ሊቢያ የነበሩ ሊቢያ ያለ ሰው ሁሉ ቀብሯታል። ሊቢያ ያለ ሰው ሁሉ አዝነዋል። ሊቢያ ያለ ሰው ብዙ ተጨናንቆ ለብዙ ጊዜ በቃ እንትን አንገቱ ደፍቷል። ስለዚህ መቅደስም በነበራት አቅም ደካማ አልነበረችም። ካላት አቀማመጥ ከአሚና ጋርም ከሂሩት ጋርም ከሌላዎች ጋርም ጥሩ ስነ ምግባር ነበራት።
አንድ ሰው መቼም ዝም ብሎ ተነስቶ መጥቶ ያንተ ልጅም ያንተ እንትን አያደርግም ማለት የራሷ ስነ ምግባርም ነበረ። እነሱ ወደኋላ የሚሄዱት ነገር እነሱም አመሰግናቸዋለሁ። እዛ ሁሉ አስተዋጽኦ ላደረጉ፣ ስትቀበር አስተዋጽኦ ላደረጉ ወንድሞቻችን ሊቢያ ውስጥ ያሉ የተሯራጡ፣ ምንም እንኳን አንድ ወንድም ያጎቷ ልጅ አለ ጀርመን፣ እሱም ረድቶናል። በገንዘብ ስትቀበር ጊዜ ያው የተደረገው ነገር እኔ ለሁሉም አመሰግናለሁ። በቀብሯ ስነ ስርዓት አፈር ያልቀመሱ ወንድሞቻችን እኮ አሉ።
እውነት ነው።
አዎ እንጂ እኔ የምለው ነገር ልጁ ወደዚህ መመለስ እያየሁት ነው። እኔ እዚህ ሀገር ሀገሬ መጥፎ ነው ማለት አይደለም። ኢትዮጵያ ጥሩ ሀገር ነው፣ ምንወደው ሀገር ነው። ነገር ግን አንተ አዲስ ሆነህ መጥተህ እዚህ ለራስህ እንኳን መኖር አትችልም። አይደለም ልጅ ለማሳደግ ደግሞ ሚስት በሌለው እናት በሌለችበት ማን ጋር ሆኖ ነው እዚህ የሚያሳድገው? ውጭ ቢሄድ ግን ውጭ ለህፃን ልጅ እናት ነው። ለህፃን ልጅ ያው የትኛውም ውጭ ሀገራት ለህፃን ልጅ እና ለሴት፣ ከሴት ቀጥሎ ግን ለህፃን ልጅ እናት ነው። አምነን ለአንድ ሰው ብንሰጠው፣ መቅደስን የሚያውቅ ሰው፣ መቅደስን የቀበረ ሰው ብንሰጠው በእውነት እኔ ምስጋኑ ነው የምለው። መቅደስ ምስጋኑ ነው የምትላት፣ አባቱ ደግሞ ፋሪስ ነው፣ ቤተሰቦቹ ፋሪስ ነው የሚሉት። እኔ ግን ምስጋኑ ነው የምለው። ምስጋኑ ወደፊት ቢሄድ ነበር እኔ ዓለም ምስጋኑ ነገ ጠዋት ይሄ ነገር ሊሰማው ይችላል ሲያድግ። በእውነት ነው የምልሽ ወደኋላ መመለስ በጣም ከባድ ነው። አባቱ ነው። እኔም እኮ የሟች ልጅ አጥቻለሁ፣ እሱም የእሷ ልጅ ነው። በቃ መቅደስን ይተካል። ይጥፋ ማለት እያልኩ አይደለም። ይህን ቤተሰቦች አሉ፣ እዛ ተቆርቋሪ የሆኑ ቤተሰቦች አሉ። ምክንያቱም የራሳቸው process አላቸው። እነሱ ጋር ቢቀመጥ ደግሞ ወደ ውጭ ይወጣል ማለት ነው። ይሄ ነው የእኔ ሀሳብ።
መልካም ነው እንግዲህ ደረጀም ይሄንን ይሰማዋል። እኛም በዚህ ላይ ሀሳቡን እንዲናገር እድል እንሰጠዋለን። እናንተም እንግዲህ ይህንን ጉዳይ በዚህ ላይ ስለሆነ የሰማ ነው በዚሁ ላይ ሀሳባችንን መግለጽ እንፈልጋለን ብለው ስለመጡም ከልብ ነው ማመሰግነው። እግዚአብሔር ያጽናዎት በድጋሚ።
ክፉ አይድረስባችሁ።
አሜን አሜን። አመሰግናለሁ።
እግዚአብሔር ይስጥልን።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።